የአውሮፓ ታላላቅ ክለቦች ዕለታዊ መረጃ፣ የዝውውር መስኮቱ ላይ ያሉ ወቅታዊ እንቅስቃሴዎችና ሊጎች መጀመሪያ ሰዓታቸው ላይ ስለደረሰ የቡድን ዜናዎችን በስፋት የምታደምጡበት የመረጃ ክፍለ ጊዜያችን የዩቲዩብ ገጻችን ላይ ትገኛላችሁ። በዚህኛውም ጥንቅራችን የአውሮፓ ትልቅ ክለቦችን እናነሳለን። ግን አንድ የሀገር ቤትም ጉዳይ ስለያዝን እሱን በማድረስ ነው ለእናንተ ዛሬም ስፖርታዊ ጥንቅሮቻችንን የምንጀምረው። በዚህኛው የመረጃ ክፍለ ጊዜያችን ውድ ቤተሰቦቻችን ዛሬ የተጠናቀቁም ትልቅ ዝውውሮችን በአውሮፓ ዙሪያ ሰምተናል፣ እናነሳቸዋለን። እነኚህን ዝውውሮች የትኞቹ ሊጎች ላይ የሚሉ በተለይም በአውሮፓ አምስቱ ታላላቅ ሊጎች ላይ ያገኘናቸው ትልልቅ መረጃዎች ስላሉ እነኚህም በቅደም ተከተል እናነሳለን። ከዛ ውጪ በትልቁ የሚጠበቅ አንድ ጨዋታ አለ። የፓሪሰን ዠርሜን እና የቶትንሃም ጨዋታ ምናልባት ወቅቱ የዝውውር ስለሆነም በዝውውር መስኮቱም የደበዘዘ የሚመስል ግን የአውሮፓ ሌላኛው ግዙፍ ጨዋታ ነው። ጨዋታውን የተወሰነ መረጃ እናነሳለን። በእንግሊዝ ፕሪሚየር ሊግ የመረጃ ሰዓታችን ግን አንድ ክለብ በጣም ወሳኝ ያውም ቁልፍ ቁጥር አንድ የቦታው ተሰላፊ ተጫዋቾቹን አጥቷል። ሶስቱንም አጥቷቸዋል። እናነሳዋለን ጉዳዩን። ከዛ ውጪ ቶትንሃም አሁን ጠንካራ ስራዎችን እየሰራ ነው በዝውውር መስኮቱ ላይ። ሌላኛውን የፕሪሚየር ሊግ ተጠባቂ ክለብም ኒውካስል ዩናይትድን የተመለከተም የዝውውር መረጃ ይዘናል። በማንቸስተር ሲቲ በኩል ያው የሳቪኖን ዋጋ ይፋ አድርገዋል። ስለዚህ ሽያጩ እውን ሊሆን የሚችልበት እድል እንዳለ ሌላ ፍንጭ ያገኘንበት ነበረ። ሲቲዎች ለቀድሞ ተጫዋቻቸውን በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል፣ እንመለከተዋለን። ማሬስካም ዘንድሮ በልምምድ ማዕከል ካደረጓቸው ነገሮች ውስጥ አንደኛው በልምምድ ቦታ ላይ አንድ ለየት ያለ ነገር እንዲፈጠር አድርጓል፣ እናነሳዋለን። ከዛ ውጪ በቼልሲ የመሀል ተከላካይ ቦታ ላይ አሁንም አማራጮች እየታዩ ይገኛሉ። ከዛም በተጨማሪ እንደ አጠቃላይ የዘ አትሌቲክን የዛሬን የዝውውር ዳሰሳ ስንመለከት ቼልሲንም ስላገኘን ለቼልሲም ደጋፊዎች እናነሳለን። የሊቨርፑልና የ9 ቁጥር ጉዳይ፣ ሊቨርፑልና ተከላካይ አሁን ትልቁ አጀንዳ ነው። በሊቨርፑል ቤት ቡድኑ ከሞላ ጎደል ጥንቅቅ ያለ ይመስላል። ምናልባት አንድ ትልቅ ጥያቄ እየተነሳበት ያለው ስሎት ቡድኑን አላዋሃዱትም የሚል ነው። ተዋህዶ የጠበቀ የክሎፕ ቡድን ነበረ። ያንን ቡድን የእሳቸውን የተወሰነ ፍልስፍና ነበር የጨመሩበት። አሁን ግን አዲስ ቡድን ሆኗል በተወሰነ መንገድና የእሳቸው ትልቅ ስራ የሚጠበቅበት ዓመት ይመስላል። ሊቨርፑል ቤት ተጨማሪ የቡድን ዜና እናነሳለን። ዩናይትድ ካርሎስ ባሌባን ለማስፈረም አሁን የተሻለ ቁመና ላይ ተገኝቷል። በተለይም ፋብሪዚዮ ሮማኖ ከደቂቃዎች በፊት ከዚህ ዝውውር ጋር ተያይዞ ይዞት የወጣው አንድ ለየት ያለ መረጃ አለ። ዩናይትድ ቤት ከዝውውሩ ጋር በተያያዘ ተጨማሪ መረጃ ልናነሳ ስለወደድን በዚህኛው ጥንቅር እናነሳለን። የዩናይትድ የቤንጃሚን ሼሽኮ ወደ ቦታውን መምጣት ተከትሎ እየተገፋ ያለ ሆይሉንድን በተመለከተ ሰፋ ያለ መረጃ ስካይ ስፖርት ዛሬ በዘገባው ይዞ ወጥቷል። ከዛ ውጭ ዩናይትድን ስለሚለቁ ተጫዋቾች እንደዚሁም ዩናይትድ ቤት ተጫዋቾችን የመልቀቅ ፖሊሲ ሂደትን በተመለከተና ዩናይትድ ዛሬ ይፋ ስላደረገው አንድ ሁነት ለደጋፊዎች መረጃ ይዘናል። የፕሪሚየር ሊጉ ሌላኛው ክለብ አርሰናል ቤት ከሄድን ደግሞ ዘንድሮ የተለየ ዓመት ለማሳለፍ ቡድኑ በትልቅ እቅድ ውስጥ እንዳለ ዝውውሮቹ ብቻ ማረጋገጫ ይሆናሉ። ከዛ በተጨማሪ ግን ካስፈረማቸው ተጫዋቾች ከሚለቁ ተጫዋቾች ጋር በተያያዘ ሰፋ ያለ መረጃን ዛሬ አትሌቲክ ይዞ ወጥቷል። ለመሆኑ ፉክክር የበዛበትን ተጫዋች አርሰናል የግላቸው ለማድረግ አማራጮች አላቸው ወይም? በዚህኛውም ጥንቅራችን የዘ አትሌቲክን ዘገባ እናነሳለን። ሰፋ ያለ መረጃ ይዘናል። በአርሰናልን በኩል እንደ አጠቃላይ እንደ ሁልጊዜው ዛሬም ከኛ ጋር ከቆያችሁ እነኚህን ስፖርታዊ ጥንቅሮች ታደምጣላችሁ። Like አርጉን፣ አበረታቱን። ሀሳብ አስተያየታችሁን ስለምታጋሩን በእውነት እጅግ አድርገን እናመሰግናለን። በሀሳብ መስጫ ሳጥናችን ላይ ላደረሳችሁን ሀሳብ አስተያየት ድጋፍም ጭምር ማለት ነው። Like አርጋችሁ አበረታቱን። ስፖርታዊ ጥንቅራችን ተጀመረ። መልካም ቆይታ። አንድ የሀገር ቤት ጉዳይ ግን እናንሳም። በሀገር ቤት የዝውውር መስኮቱ ክፍት እንደሆነ ይታወቃል። ዛሬ ኢትዮጵያ ቡና በይፋ ተጫዋች ማስፈረሙን አረጋግጧል። ኢትዮጵያ ቡና ናይጄሪያውን አጥቂ አዳሙ አቡበከር ለሚቀጥሉት ዓመታት ለቡድኑ አስፈርሟል። ለ2 ዓመታት ነው ፊርማውን ያኖረው። የኢትዮጵያ ፕሪሚየር ሊግ ላይ ረጅሙ ኮንትራት በብዛት 3 ዓመት ነው። ለማንኛውም ናይጄሪያውን አጥቂ አዳሙ አቡበከርን እንግዲህ ኢትዮጵያ ቡናዎች በ2 ዓመት ኮንትራት በዛሬው ዕለት ማስፈረማቸውን ይፋ አድርገዋል። ውድ ቤተሰቦቻችን፣ በየዕለቱ በሚኖረን የመረጃ ሰዓት ላይ በኢትዮጵያ ፕሪሚየር ሊግ እየተደረጉ ያሉ ወቅታዊ ዝውውሮችንም እንደዚሁ ከስር ከስር እናነሳለን። በሀሳብ መስጫ ሳጥናችን ላይ ከመጡልን ሌላኛው ጥያቄ የአውሮፓ የዝውውር መስኮት ምን ያህል ቀን ቀረው የሚል ነው። ይህን መረጃ በለቀቅንበት ሰዓት ከሆነ መረጃችንን እየተከታተላችሁ ያላችሁት 20 ቀን ብቻ ቀርቶታል የአውሮፓ የዝውውር መስኮት ሊዘጋ። ስለዚህ ከ20 ቀን በኋላ ስለ ዝውውር አንሰማም።
በሊግ ደረጃ ደግሞ ሊጎች ሊጀመሩ፣ በተለይም የአውሮፓ ትልቅ ሊጎች ሊጀመሩ በፕሪሚየር ሊግ 3 ያህል ቀናቶች ብቻ መጠበቅ ይኖርብናል። አርብ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም ሊቨርፑል ከበርንማውዝ በሚያደርጉት ጨዋታ ጀምሮ መካሄዱን ይቀጥላል። ስለዚህም የዝውውር መስኮቱ 20 ቀን፣ የአውሮፓ ትልልቅ ሊጎች ላሊጋውም እንዲሁም የእንግሊዝ ፕሪሚየር ሊግ ከ3 ቀን በኋላ ጅማሬውን ያደርጋል። የላሊጋን ጨዋታ ካነሳን እንግዲህ ላሊጋውን በዚህ ሳምንት ሲጀመር ኦፕታ በየዘርፉ ምርጫዎችን አካሂዷል ወይም ቅድመ ግምቶችን ይፋ አድርጓል። በዚህም መሰረት 46.5% ላሊጋው ዘንድሮም ከባርሴሎና እጅ አያልፍም ብሏል። ሁለተኝነትን አሁንም ለሪያል ማድሪድ ልክ እንደ አምናውም ነው የተሰጠው። አምና ካስታወሳችሁ አመቱ ሲጀመር ለሪያል ማድሪድ 82% ነበረ ኦፕታ ቅድመ ግምት ሰጥቶት፣ ሪያል ማድሪድ አይደለም የኦፕታን 82% ግምት ሊያሳካ አንድም ዋንጫ ሳያሳካ ነበር ያጠናቀቀው። ዘንድሮ በተገላቢጦሽ ነው፣ ቅድመ ግምቱን ለባርሴሎና ሰጥቶ ሁለተኛ ሪያል ማድሪድ፣ ሶስተኛ አትሌቲኮ፣ አራተኛ ቪላሪያል፣ አምስተኛ ቢልባኦም፣ እንደዚሁም ስድስተኛ ደረጃ ላይ ሪያል ቤቲስን አስቀምጧል። ስለዚህ ቀጣይ የአውሮፓን ትኬትም በዚህ መንገድ ሊቆርጡ ይችላሉ ብሎ ከ1 እስከ 6 ደረጃ ያሉትን ኦፕታ በዚህ መልኩ አስቀምጧል። ያው ፕሪሚየር ሊጉን ቅድመ ግምት ለሊቨርፑል እንደሰጠ ደግመን ደጋግመን አንስተንላችሁ ነበረ። የላሊጋ መረጃዎችን ካነሳን ፋብሪዚዮ ሮማኖ የባርሴሎና ተጫዋቾች ዳግም ስማቸው ከአልናስር ጋር ቢገናኝም ግን ከኢኒጎ ማርቲኔዝ ቀጥሎ ወደ ሳውዲ ያመራል ተብሎ የሚጠበቅ ተጫዋች የለም። በተለይም ከሰሞኑ ፌራን ቶሬስ ስሙ በስፋት ሲነሳ ነበረ ከአልናስር ጋር፣ ግን ፋብሪዚዮ ሮማኖ ዝውውሩ የሚፈጸም አይደለም። እናም በባርሴሎና በኩል ተጫዋቹን የመሸጥ ምንም አይነት ፍላጎት ስለሌላቸው በክለቡ እንደሚቆይ ተረጋግጧል። ስለዚህ ባርሴሎና ቤት አሁን ትኩረቶች በሙሉ ተጫዋች የማስመዝገብ ሂደት ላይ ነው እንጂ ተጫዋች የመሸጥ አይደለም። ከሰሞኑ ሁለት ትልቅ ስራዎችን ሰርተዋል። ኢኒጎ ማርቲኔዝን ከደሞዛቸው ላይ ቀንሷል። የማርክ አንድሬ ቴርስቴገንን ጉዳት አስመልክቶም ከዋናው ቡድን ስብስብ ውጭ እንዲቀነስላቸው ለላሊጋው በፊርማ አረጋግጦላቸዋል። እሱም ጉዳት ላይ ስለሆነ እንደማይጫወት ማለት ነው። ስለዚህ አሁን ቀጣይ ስራ የሚሆነው ተጫዋች ማስመዝገብ እንጂ መሸጥ ላይ አይደለም። ስለዚህ ፌራን ቶሬስ ቡድኑን አይለቅም። እዛው ባርሴሎና ቤት ቆይተን የማርከስ ራሽፎርድን ጉዳይ በተመለከተ ብዙ ጥያቄዎችም ሲመጡልን ነበረ ከባርሴሎና ደጋፊዎች። የ27 ዓመቱ እንግሊዝ የመስመር አጥቂ ማርከስ ራሽፎርድ ክለቡ ባርሴሎና በሊጉ በመጀመሪያ ሳምንት ማዮርካን በሚገጥመው ጨዋታ ባለመመዝገቡ ምክንያት ጨዋታው ሊያመልጠው እንደሚችል ይጠበቃል። በነገራችን ላይ ለማርከስ ራሽፎርድ ትልቅ እድል ነው የሚያመልጠው። ምክንያቱም በዚህ ሰዓት የቡድኑ ቁጥር አንድ አጥቂ የሆነው ሮቤርት ሌዋንዶውስኪ ጉዳት ላይ ነው። በዛ ምክንያት ነበር የዮሃን ጋምፐር ዋንጫ ላይ 9 ቁጥር ቦታ ላይ ቀድሞ እንዲሰለፍ ተደርጎ የነበረው። ባለመመዝገቡ ምክንያት ግን ያመልጠዋል ይህ እድል። የባርሴሎና መጀመሪያ ግብ ጠባቂ እንግዲህ የሆነ ሁዋን ጋርሻም መመዝገብ አለመቻሉን ተከትሎ ይህም ተጫዋች በጨዋታው ላይ ላይገኝ ይችላል ተብሎ ይታሰባልና ባርሴሎና እንግዲህ በቀሩት ቀናት እንዴት አድርጎ እነኝን ተጫዋቾች ለጨዋታው ያደርሳል የሚለው ይጠበቃል። ዣቪየር ቴባስ ግን ወጪና ገቢያችሁን በማስረጃ አረጋግጣችሁ ስታመጡልኝ መዝግቤ ታጫውታላችሁ ማለታቸው ይታወቃል። ሪያል ማድሪድ እንደ ባርሴሎና ተጫዋች ማስመዝገብ አለማስመዝገብ የሚል ችግር የለበትም። የአቅም ሁኔታ በተለይም በየዓመቱ የሚያስገባቸው ገቢዎች ትልልቅ ናቸውና ያ እንዳለ ሆኖ ያው የባርሴሎና ከኮቪድ ጀምሮ ተንከባሎ የመጣ ነው እንጂ የአንድ season አይደለም። ሪያል ማድሪድ እንግዲህ አሁንም በጥንካሬው እንደቀጠለ ነው። በተለይም ደጋግሞ ያነሳቸው የአውሮፓ ሻምፒዮንስ ሊግ መድረኮች በብዙ የጠቀሙት ይመስላል ሪያል ማድሪድን ከገቢም አንጻር። በዛ ላይ ኪሊያን ምባፔን የመሳሰሉ ከዋክብትን በነፃ ነው እያስፈረመ ያለው። ብዙ ያልተጎዳው ቡድን ነው ሪያል ማድሪድ። ግን የቸገረው እሱ አይደለም፣ የቸገረው ጉዳት ነው። ኤድዋርዶ ካማቪንጋ ጉዳት ላይ እንዳለ ነግሬያችሁ ነበረ። የላሊጋው የመክፈቻ ጨዋታ ቀጣይ ሳምንት ሲደረግ በሳንቲያጎ ቤርናቢዮ ኤድዋርዶ ካማቪንጋ እንደማይገኝ ተረጋግጧል። ስለዚህ ሪያል ማድሪድ የቸገረው ነገር የአቅም፣ የፋይናንስ፣ ተጫዋች የማስመዝገብ የማስፈረም ሳይሆን ጉዳት ነው። ኤድዋርዶ ካማቪንጋን በጨዋታው አይገኝም። የሪያል ማድሪዱን ኮከብ ሮድሪጎ ጎኤዝንም ቆይታ በተመለከተ በርካታ መረጃዎች በየሰዓቱ እየወጡ ይገኛሉ። ብራዚል የፊት መስመር ተጫዋች ሮድሪጎ በቀጣይ በሪያል ማድሪድ ከቆየም የክለቡ ቁልፍ ተጫዋች እንደማይሆን ተረጋግጧል 100%። አሁን ላይ በርካታ የፕሪሚየር ሊግ ክለቦች ደግሞ መኖራቸው ምናልባት ሮድሪጎ ጎኤዝ ሪያል ማድሪድ ቆይቼ ለቦታ ይፋለማለው ከሚለው አስተሳሰቡ ወጣ እንዲልና ሌሎችንም መንገዶች እንዲያይ ሊያደርገው ይችላል። በተለይም አሁን ፈላጊው ክለብ ጋርዲዮላ ያውም እንደ ሌሎች ክለቦች በፍላጎት ላይ ብቻ የተመሰረተ ሳይሆን በእርግጠኝነትም ላይ የተሞላ ጥያቄ ነው ይዘው የመጡት። እናም ጫና እያሳደሩ ነው ተብሏል። እንደውም ፔፕ ጋርዲዮላ ቦርዱ እንዲያመጣላቸውም ሲቲም ስራ ጀምሯል። በሌላ በኩል ሪያል ማድሪድ አላባና ሜንዲ ክለቡን እንዲለቁ እንደሚፈልግ ሲገለጽ ተጫዋቾቹ በሀሳቡ እንደማይስማሙና ይልቁንም በሪያል ማድሪድ የመቆየት ፍላጎት እንዳላቸው እየተናገሩ ይገኛሉና ሪያል ማድሪድ መልቀቅ የሚፈልጋቸው ተጫዋቾች ቁጥር ሊያስፈርማቸው ከሚፈልጋቸው ይበልጣል። እንደውም ላያስፈርምም ይችላል። ለማንኛውም ቱርካዊ መሃል ሜዳ ተጫዋች አርዳ ጉለር በበኩሉ በአሰልጣኝ ዣቪ አሎንሶ ደስተኛ መሆኑ ሲነገር ቀጣዩ ዓመትም የእሱ እንደሚሆን ይጠበቃል። በክረምት የዝውውር መስኮት ወደ ቡድኑ ያመጡት ፍራንኮ ማስታንቱኖ ከማክሰኞ ጀምሮ የቡድኑ ቁጥር አንድም ተመራጭ ሊሆን የሚችልበት እድል አለና ምናልባት ሲቲ ሮድሪጎ ጎኤዝን ሊያገኝ የሚችልበት ሌላ ብዙ አማራጮች እንዲኖሩት እያደረገ ነው። የብራዚላዊ ቆይታ አሁንም 100% የተረጋገጠ ባይሆንም ግን አሁን የሲቲ አመጣጥ ምናልባትም ዝውውሩን ሊያጠናቅቁ የሚያስችል ሁኔታም ነው እየተባለ ነው። የፈረንሳዩን ቱጃር ክለብ ፓሪሰን ዠርሜንን እናንሳ። ተጫዋች አስፈርሟል። 63 ሚሊዮን ዩሮ ወጪ አድርጓል። የ22 ዓመቱን ተከላካይ አሊያ ዛባሪያኒን ነው ማስፈረም የቻሉት ከበርንማውስ። እስከ 2030 የሚቆይ የ5 ዓመት ኮንትራትም ዛሬ ሰጥተውታል። በርንማውስ ተጫዋቹን ከ2 ዓመት በፊት ከዳይናሞ ኬቭ በ20 ሚሊዮን ዩሮ ነበረ ማስፈረም የቻሉት። ተጫዋቹ ለበርንማውስ የመጀመሪያ ቡድን 86 ጨዋታን አድርጓል በእነኛ ዓመታት ውስጥ። ባለፈው የውድድር ዓመት ኢሊያ ዛባሪያኒ ሪያል ማድሪድን ከተቀላቀለው ዲያን ሁይሰን ጋር በመጣመር የቡድኑ ቁልፍ ተጫዋች ነበረ። በተለይ ማንዲ ኢራኦላ ጨዋታን አሸንፈው ወይ ነጥብ ተጋርተው ለመውጣታቸው አሊያም በርካታ ግብ እንዳይቆጠርባቸው ምርጡ ተጫዋቻቸው ነበረ ማለት ይቻላል። ተጫዋቹ ከፊርማው በኋላ የዓለም ምርጡን ክለብ በመቀላቀሌ ተደስቻለሁ፣ እዚህ ያለሁት ያለኝን ሁሉ ለመስጠት ነው ብለዋል ኤሊያ ዛባሪያኒ። በነገራችን ላይም የፈረንሳዩን ቱጃር ክለብ ለመቀላቀል ከወራት በፊት ነበረ በግሉ ከስምምነት የደረሰው። በርካቶች አሁን ስጋታቸው ለበርንማውዝ ነው። ኬርኪዝን ለሊቨርፑል በ40 ሚሊዮን ፓውንድ ሸጠ። ዲያን ሁይሰንን ለሪያል ማድሪድ በ50 ሚሊዮን ፓውንድ ሸጠ። ዛባሪያኒን ለፓሪሰን ዠርሜን በፓውንድ ከሰላ ነው ወደ 58 ሚሊዮን ፓውንድ በአሁኑ ምንዛሬ ሸጠ። በርንማውዞች የባለፈው ዓመት ሶስቱም ቋሚ ተከላካያቸውን ሸጠዋል። ቀጣይ ዓመት እንዴት ያለ ዓመት ያሳልፋሉ የሚለው ለራሱ በበርንማውዝ በኩል ሌላ ትልቅ ፈተና ነው የሚጠብቃቸው። ለማንኛውም ፓሪሰን ዠርሜን ዛባሪያኒን በዛሬው ዕለት በ63 ሚሊዮን ዩሮ አሊያም በ58 ሚሊዮን ፓውንድ የግላቸው አድርገውታል። እዛው ፓሪስን ቆይ ዕለተ ሮብ ምሽት 4 ሰዓት ላይ በጣም ወሳኝ ጨዋታ ያላቸውም ከቶትንሃም ሆትስፐርስ ጋር የዩኤፋ ሱፐር ካፕ ጨዋታቸውን ያደርጋሉ። ፒኤስጂ የአውሮፓ ሻምፒዮን ነው። እንዲሁም ቶትናም የኤሮፕ ሊግ ባለ ክብር ነው። ሁለቱ ቡድኖች የሚያደርጉት ጨዋታ በጉጉት ይጠበቃል። ኦፕታ ግን አስቀድሞ ይሄንን ጨዋታ ለፓሪሰን ዠርሜን ቅድመ ግምቱን ሰጥቷል። 67% ፓሪሰን ዠርሜን ዋንጫውን የሚያሸንፍ ቅድመ ግምት ሰጠው። ለእንግሊዙ ክለብ ቶትናም 33% ነው ቅድመ ግምት የተሰጠው። ግን እንዳትረሱ ቼልሲም ለዚሁ የቀረበ ቁጥር ነበረ ቅድመ ግምት ሲሰጠው። ግን ቼልሲ ጨዋታውን ፍጹም የበላይ ነበረ። እነ ፓልመር ምናልባትም ይሄ የ2025 መጥፎ season ኣቸውን ሁሉ ያረሙበት ጨዋታ ማለት ይቻላል። ለፓልመር ሁለት አስደናቂም ተመሳሳይ አይነት carbon copy ግቦችን፣ ከዛ በኋላ የዡዋ ፔድሮ ግብ ሲቆጠር ደግሞ በጣም classic የሆነ assist ን ከፓልመር ያየነው በዚህ ጨዋታ ላይ ነበረና ፍጹም የበላይ ነበረ ቼልሲ። አሁንም ተመሳሳዩ ነው እንግዲህ ለፓሪሰን ዠርሜን የተሰጠው። ፓሪሰን ዠርሜን በለንደኑ ክለብ ቶትንሃም የተነጠቀውን ዋንጫና ክብር ከሌላኛው የለንደን ክለብ ይነጥቃሉ ይጠበቃል። ለማንኛውም ኦፕታም አሁንም ቅድመ ግምቱን ለፓሪሰን ዠርሜን የሰጠው። የክረምት የዝውውር መስኮት ዘንድሮ አጥቂ ላይ ትኩረት ያደረገ ነው። የዛሬ 2 ዓመት ብንመለስ ወደኋላም ትልቁ የፕሪሚየር ሊግ አጥቂ እንግሊዛዊ ሃሪ ኬን በእንግሊዝ ፕሪሚየር ሊግ ከቆየባቸው ስኬታማ ግን ያለ ዋንጫ ዓመታት ቶትናምን ለቆ ባየር ሙኒክን የተቀላቀለው የዛሬ 2 ዓመት ልክ በዚች ቀን ነበረ። የ2 ዓመት ቆይታውን ብናሰላው 96 ጨዋታ፣ 85 ቀጥተኛ ግቦች፣ 26 assist፣ ሁለት ጊዜ የቡንደስሊጋው ከፍተኛ ግብ አስቆጣሪ በሁለቱም ዓመት፣ ቢያንስ ቢያንስ ደግሞ ከምንም ከምንም በላይ ካስቆጠራቸውም ወደ 85 ግቦች በላይ ሚዛን የሚደፋ በህይወት ዘመኑ አንድ ትልቅ ዋንጫ የቡንደስሊጋ ያሳካበት ዓመትም እንደነበረ ይታወቃል። ፕሪሚየር ሊጉ ላይ እንሂድ። ዛሬ የእንግሊዝ ፕሪሚየር ሊግ በዝውውር መስኮቱ ላይ ክለቦች የነቃ ተሳትፎን እያደረጉ ያሉበት ሆኗል። የቶትንሃም ነገር ተረጋግጧል። ሁለት ዝውውሮችን እየሰራባቸው ነው፣ ኢብሪቼ ኢዜና ሳቪኒዮ። በነገራችን ላይ ሁለቱም ራሳቸውን የቻሉ ዝውውሮች ናቸው፣ የሳቪኒዮም የኢብሪቼ ኢዜም። በቶትንሃም በኩል ኢብሪቼ ኢዜን ለማስፈረም ሙከራ ሲያደርጉ ይሄ መጀመሪያቸው አይደለም።
አስቀድመው ሲያደርጉት የነበረ እንደነበረ ይታወቃል። ግን አሁን ላይ ወደ ዝውውሩ ዳግም ሊገቡ ምክንያት የሆናቸው የማዲሰን ወቅታዊ መጎዳት ነበረ። እናም በዚህ ምክንያት ኤቤሬቺ ኢዜ እና ሳቪኒዮ ላይ ስራዎች እየተሰሩ ይገኛሉ። ኢዜ ፓላስን የመልቀቅ ዕድሉ አሁን ከፍ እያለ መጥቷል። ቶትንሃሞች ለኩዱስ ከከፈሉት 55 ሚሊዮን ፓውንድ ጋር የሚመሳሰል የመነሻ ዋጋ ለክሪስታል ፓላስ ለማቅረብ ተዘጋጅተዋል መባሉ ደግሞ ምናልባትም ኤቤሬቺ ኢዜ ወደ ቶትንሃም ሊያመራ የሚችልበት እድል አለ የሚሉ መረጃዎች እየወጡ ነው። ግን አርሰናልስ ቤት ያለው ነገር እንዴት ነው የሚለውን ደግሞ በአርሰናል የመረጃ ሰዓት እንመልከተው። ለማንኛውም ስፐርስ እንግዲህ የ10 ቁጥር ሚናን ሊሰጠው ኤቤሬቺ ኢዜን እንዲሁም የክንፍ አጥቂ ሊያደርገው የማንቸስተር ሲቲውን ሳቪኒዮን በፍላጎት ደረጃ ሁለቱም ላይ ስራዎችን እየሰራ ይገኛል። ዌስትሃም ዩናይትድም ሌላ ከፕሪሚየር ሊግ ክለብ ራሱን እያጠናከረ የሚገኘው ክለብ እንደሆነ ይታወቃል። ዌስትሃም ዩናይትድ ከፕሪሚየር ሊግ የወረደውን የሳውዝሃምፕተኑን የአማካይ ስፍራ ተጫዋች ማቲዩስ ፈርናንዴዝን ለማስፈረም ፍላጎት አላቸው። በሳውዝሃምፕተን በኩል 30 ሚሊዮን ፓውንድ ከቀረበም ተጫዋቹን ለፕሪሚየር ሊጉ ተሳታፊ ዌስትሃም ዩናይትድ የመሸጥ ፍላጎት እንዳላቸው ዘጋርዲያን አረጋግጧል። ሌላው በክረምት የዝውውር መስኮት ቁልፍ ተጫዋቾቹን ያጣው ብሬንትፎርድ እና ቁልፍ ተጫዋቾችን ሊያመጣ የተቸገረው ኒውካስል ዩናይትድ በአንድ ዝውውር ላይ እንግዲህ ፉክክር ውስጥ ገብተዋል። ግን እንደ ሌኪፕ ዘገባ ከሆነ ይህንን ተጫዋች ከፈረንሳዩ ክለብ ለማምጣት ብሬንትፎርድ የተሻለ ነው ብሏል። ተጫዋቹ የስታድ ሬንሱም ፈረንሳዊ አጥቂ አርኖዋድ ኩሎማንዶ ነው። ይህን ተጫዋች ለማምጣት ብሬንትፎርድ የተሻለ ቦታ ላይ ይገኛል። ኒውካስል ዩናይትዶችም ይህንን ተጫዋች በዝርዝራቸው ውስጥ እንደያዙት ነው ሌኪፕ ያረጋገጠው። በኒውካስል ዩናይትድ በኩል ግን እንዳጠቃላይም በዝውውር መስኮቱ ላይ እየተደረጉ ያሉ ሌሎችም እንቅስቃሴዎች አሉ። ለአብነት ያክል ዛሬ አንድ ትልቅ እንቅስቃሴ ያደረገው ኒውካስል ዩናይትድ እንግሊዝን የፊት መስመር ተጫዋች ጃኮብ ራምሴን ለማስፈረም ከአስቶን ቪላ ጋር ድርድር ጀምረዋል። የኒውካስል ዩናይትዱ ዋና አሰልጣኝ ኤዲ ሃው የ24 ዓመቱን ተጫዋች ጃኮብ ራምሴን አድናቂ መሆናቸው ተነግሯል። ዌስትሃም ዩናይትድ በበኩሉ ሌላኛው የጃኮብ ራምሴ ፈላጊ እንደነበረ ይታወቃል። እኛም ነግረናቸዋል። አስቶን ቪላ ለተጫዋቹ የውል ማራዘሚያ ጥያቄ ቢያቀርብም ስምምነት ባለመኖሩ ያለው ምርጫም ለአስቶን ቪላ ተጫዋቹን መልቀቅ ነው እየተባለ ይገኛል። ስለዚህ ኒውካስል ዩናይትድ ምናልባትም በኢሳክ የተቸገረውን ነገር ለመካስ ወይም ኢሳክን ከዚህ በኋላ ማግኘት ሩቅ ለሆነበት ኒውካስል ዩናይትድ ወይም ማቆየት እሱን ሩቅ ለሆነበት ኒውካስል ዩናይትድ አማራጭ እየተፈለገ ነው። ጃኮብ ራምሴ የወቅቱ የኒውካስል አጀንዳ ሆኗል። ድርድርም እየተደረገ ነው ተብሏል። ከሰሞኑ በውሰት የመግዛት ግዴታ ወይም አማራጭ በ50 ሚሊዮን ፓውንድ ሲቲን ለቆ ኤቨርተንን የተቀላቀለው ጃክ ግሪሊሽ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። የ18 ቁጥር መለያ ይለብሳል። ይህን መረጃ እስካቀረብንበት ሰዓት ድረስ ሲቲም ተጫዋቹን መሸጡን ኤቨርተንም ተጫዋቹን ማስፈረማቸውም በይፋ ገጻቸው ላይ አላስተዋወቁም። ግን ከቅርብና ከታማኝ የዜና ምንጮቻችን እንዳረጋገጥነው 18 ቁጥር መለያን እንደሚለብስና ዝውውሩ መጠናቀቁን የሚገልጹ መረጃዎች ወጥተዋል። ኤቨርተን ይፋ ሲያደርገው እንዲሁ ሲቲም ይፋ ሲያደርግ ተከታትለን የምናደርሳችሁ ይሆናል። ሲቲ ቤት ግን አሁን ትልቁ አጀንዳ ጃክ ግሪሊሽ አይደለም፣ ሳቪኒዮ ነው። ሲቲ ተጫዋቹን እንግዲህ ለማቆየት አስገዳጅ ሁኔታ ውስጥ እንደማይገባ ነግረናቸዋል። ያው የጋርዲዮላ ፍልስፍና አንደኛው አንድ ተጫዋች ልቡ ከሸፈተ መልቀቅ በሚለው ነገር ያምናሉ እሳቸውና ያውም ደግሞ ወደ ፈለገው ክለብ እንዲሄድ ነው እሳቸው የሚፈቅዱ። ፓልመርን ለቼልሲ ሲፈቅዱ ብዙ ተወቅሰው ነበረ። ግን ተጫዋቹን እኛ ካልፈለግነው እሱም መልቀቅ ያለበት ሁኔታ ላይ ከሆነ ወደሚፈልገው ክለብ እንዲያመራ መፍቀድ አለብን፣ የተጫዋቹን መብት መገደብ የለብንም ብለው ነበረ። ለማንኛውም ማንቸስተር ሲቲዎች ሳቪኒዮን ፈላጊ ክለብ ካለ 70 ሚሊዮን ዩሮ እንሸጠዋለን ብለዋል። አሁን ብቸኛው ሳቪኒዮን ለማስፈረም ጥረት እያደረገ ያለው ክለብ ደግሞ የቶማስ ፍራንኩ የእንግሊዙ ክለብ ቶትንሃም ሆትስፐርስ እንደሆነ ይታወቃል። ሳቪኒዮም ሁለቱ ክለቦች ከተስማሙ ዝውውሩን እንደሚቀበል አስቀድመን ነግረናችሁ ነበረ። ሲቲዎች በማህበራዊ ትስስር ገጻቸው አንድ ነገር አጋርተዋል። ለማሪዮ ባሎቴሊ እንኳን ተወለድክ ብለዋል። ዛሬ ልደቱ እንደሆነ ይታወቃል። ወደ 34ኛ ዓመቱ ላይ ደርሷል። እናም እንኳን ተወለድክ ብለዋል። በሲቲ በተለይም የአብዮቱ መጀመሪያ አካባቢ አቀጣጣይ ከነበሩ ተጫዋቾች ውስጥ ይጠቀሳል። ሜዳ ላይ በግብ ማስቆጠር ደረጃ የሚታማ አይነት ተጫዋች አይደለም። ያው በዲሲፕሊን ደረጃ ብዙ ይታማል። ለማንኛውም ማሪዮ ባሎቴሊ እንግዲህ ልደቱን አስመልክቶ ሲቲዎች በይፋ ገጻቸው ለማሪዮ መልካም ልደትን ተመኝተዋል። ሲቲዎች ግን የማትረሱት ትዝታችሁ ከማሪዮ ባሎቴሊ ብታጋሩን ደስ ይለናል። ቼልሲ ቤት እንሂድ። ቼልሲዎች በልምምድ ማዕከላቸው እጅግ በጣም ግዙፍ screen ሰቅለዋል። ይህንን አስቀድመን ነግረናችሁ ነበረ። ምክንያቱ ደግሞ ማሬስካም ታክቲኮችን ሊያስተምሩ ነው በዛ screen ላይ እና ተጫዋቾች በልምምድ ወቅት ላይ የማሬስካን ታክቲኮች በግዙፍ screen እየቃኙ ነው ልምምዳቸውን የሚያከናውኑት። ይህንንም ነገር ቀጥሏል። በምስል አስደግፈውም በቪዲዮ ጭምር በተንቀሳቃሽ ምስል አስደግፈው እያስረዱ ነው ማሬስካ። ምናልባት ቼልሲ ካስፈረማቸው ተጫዋቾች ባልተናነሰ መልኩ በልምምድ ማዕከሉ ላይ አብዮታዊ የሚባል ለውጥን እያካሄደ ይገኛል። ማሬስካም ይህንን ለውጥ ወደ ሜዳ እንተገብረዋለን ብለዋል። አምና ለዋንጫ እንፎካከርም ብለው ነበር። ዘንድሮ ግን ጠብቁን እያሉም እንደሆነ ይታወቃል። ሌላው ቼልሲ ያው ኢስታቪዮ ዊሊያንን ካመጣ በኋላ በብዙዎች ዘንድ እየተጠበቀ ያለ ተጫዋች ነው። አንድ መረጃ ግን የፋብሪዞ ሮማኖ ማስታወሻ ብሎ ከለጠፈው ልጥፍ ላይ አንደኛው የኢስታቪዮ ዊሊያን ብቃት ላይ እርግጠኛ የሆኑት ፓልሜራሶች ባሎንዶር ሊያሸንፍ ይችላል ብለውም ተማምነዋል በተጫዋቹ ላይ። እና ይህ ተጫዋች በቼልሲ እግር ኳስ ቆይታ ውስጥ ባሎንዶርን ካሸነፈ ተጨማሪ ክፍያ እንፈልጋለን ብለው በፊርማቸው ውስጥ አካተዋል። እናም ተጫዋቹ በትልቁ እየተጠበቀ ነው። ከሻጭ ክለብም ጭምር በትልቁ እየተጠበቀበት ያለ ተጫዋች ሆኗል። ለማንኛውም ማሬስካ ቀጣይ ዓመት የቡድናቸው ሌላ ቁልፍ ተጫዋች ይሆናል ተብሏል። ከቼልሲ ጋር በተያያዘም የመሀል ተከላካይን ጉዳይ በተመለከተ ገበያውን እየቃኙ እንደሆነ ይታወቃል። ይህ አቼፖንግ የተባለ ወጣት ተጫዋቻቸውም ላይ ግን እምነት አላቸው እየተባለ ነው። በተለይም የሌቪ ኮልዊል ጉዳትን ተከትሎ አማራጮችን ቢያዩም ግን ተጫዋቹ ይለቃል ተብሎ ነበረ። በማሬስካ ግፊት ነው በነገራችን ላይ እየቆየ ያለው አሁንም ቢሆን በቡድን ውስጥ እንጂ የመልቀቅ ፍላጎት ነበረው እሱ የመጫወቻ ደቂቃ ፍላጎት ብቻ፣ ቼልሲ መልቀቅ ፈልጎ ሳይሆን ከመጫወቻ ደቂቃ ጋር በተያያዘም ቀጣይ ሀገሩን ለመወከልም ካለው ፍላጎት ነው። ግን አሁን ላይ የቼልሲ አሰልጣኝ ማሬስካ እምነት አላቸውና ምናልባትም ይሄንን ትልቅ እድል ሊሰጡት ይችላሉ እየተባለ ይገኛል። ቼልሲ በትልቅ ደረጃ ተከላካይን አግኝቶ በቦታው ለማያመጣ ከሆነ አቺፖንግ በቀጣይ ውድድር ዓመት ይህንን ቦታም በኃላፊነት ሊረከብ ይችላል ተብሏል። ሌላው ቼልሲ ቤት እንደ አጠቃላይ የዘ አትሌቲክን የዝውውር ወቅታዊ መረጃ ከተመለከትን ስለ ቼልሲም ይዞት የወጣው መረጃ አለ። ባለፈው የውድድር ዓመት በቼልሲ ቁልፍ የነበረው ኮልዊል ለረጅም ጊዜ መጎዳትን ተከትሎ አሁን ገበያው ላይ ተጫዋቾችን ይመለከታሉ የሚለው ምናልባት ካልተሳካ ደግሞ ባለው ይቀጥላሉ። ሌላው አሰልጣኝ ማሬስካም ባሏቸው ተጫዋቾች እምነታቸውም ዘንድሮ ጠንካራ እንደሆነ፣ ዤሬል ሃቶ ወደ ቡድኑ መምጣቱ ተከላካይ ክፍሉ more እንደሚያጠናክር እምነት እንዳላቸው ያትታል የዘ አትሌቲክ መረጃ። ሌላው ሰማዮቹም በሌሎች ተጫዋቾች እንግዲህ በቡድን ውስጥ ባላቸው ሚና ላይ ተመርኩዞ ከክለቡ የሚያሰናብቷቸው ተጫዋቾችም ሊኖሩ እንደሚችሉም እቅዶች አሉ። ቼልሲ በቀጣይ የዝውውር መስኮቱ ከመዘጋቱ በፊት የክንፍ ተጫዋችና አጥቂ አማካይ ላይ ትኩረት የሚሰጣሉ ይላል የዘ አትሌቲክ ዘገባ። በግራ የፊት መስመር ተጫዋች ቦታ ላይ ሰማዮቹ ጋርናቾን ይዘዋል። ሌላኛው ቼልሲዎች ለማስፈረም እየተመለከቱት የሚገኙት የሌፕዚንጉ ተጫዋች ዣቪ ሲሞንስ አለ። ቼልሲ በተጨማሪም በአጥቂ አማካኝ ቦታ ላይ የአስቶን ቪላውን ሞርጋን ሮጀርስንም ሁኔታ ይከታተላሉ። ስለዚህ እነኚህ ዝውውሮች more የዝውውር መስኮቱ እስከሚዘጋበት የፊታችን 20 ቀናቶች ውስጥ ቼልሲ ቤት እንደዚህ አይነት እንቅስቃሴዎችን ልንመለከት እንችላለን ብሏል ዘ አትሌቲክ። እንዳጠቃላይ ዛሬ ከቼልሲ ጋር በተያያዘ ይዞት በወጣው መረጃ ሊቨርፑል ቤት ትልቁ ጉዳይ ተከላካይና አጥቂ ነው። በ9 ቁጥር ቦታ ላይ ኢሳክ ነው። አሌክሳንደር ኢሳክ ሁለተኛ የዝውውር ሂሳብ እስኪቀርብ እየጠበቀ ነው ተብሏል። ሊቨርፑል እንግዲህ አሁን ላይ ቅድሚያ ሰጥቶት እየሰራ ካለባቸው ጉዳዮች አንደኛው ቢሆንም የኒውካስልን ፍቃድ እየተጠባበቀ ነው። ኒውካስል በሚቀጥሉት ቀናት ለሊቨርፑል እንግዲህ ፍቃድ የሚሰጥ ከሆነ በአዲስ የዝውውር ሂሳብ ሊቨርፑል ይመለሳል ተብሎ ይጠበቃል። የተጫዋቹ አቋም እንዴት ያለ ነው አሁን ላይ እስካላችሁ ይህን በዘ አትሌቲክ እንዲወጣ መረጃ አለ። ክለቡን ሳይለቅ የዝውውር መስኮቱ ቢጠናቀቅ እንኳን ኢሳክ ዳግም በኒውካስል ዩናይትድ መለያ የመጫወት ፍላጎት እንደሌለው ደግሞ ነግሯቸዋል። ያውም ቢዘጋ ነው የዝውውር መስኮቱ ላ ኒውካስል በሊጉ የመጀመሪያ ሳምንት ወደ ቪላ ፓርክ አምርቶም ከአስቶን ቪላ ጋር ጨዋታ ያደርጋል። አይሳክ ከቡድኑ ጋር የመጓዝ እድሉ ዝቅተኛ ነው ተብሎ ወደ ቪላ ፓርክ። የ25 ዓመቱ አይሳክ ኒውካስል የካራባኦ ዋንጫናም የሻምፒዮንስ ሊግ ተሳትፎን እንዲያገኝ ጉልህ ሚና ነበረው። ግብ የሚያስቆጠረበት ጨዋታ ነው ሊቨርፑል ላይ በፍጻሜው። አይሳክ የውድድር ዘመኑ ከመጠናቀቁ 2 ሳምንት በፊት ክለቡን መልቀቅ እንደሚፈልግ ለአሰልጣኝ ኤዲ ሃው አሳውቋል። የተጫዋቹ ፈላጊ የሆኑት ሊቨርፑሎች የመጀመሪያ ዝውውር ጥያቄዎች ውድቅ ከሆነ በኋላ ለዳግም አዲስ ጥያቄም ተዘጋጅቷል። የኒውካስልን ፍቃድ ብቻ ነው የሚጠብቁት። በሌላ በኩል ኢሳክ ኒውካስል የሚገኘው ቤት ውስጥ ስለመኖሩ እርግጠኛ አይደለን የሚሉ መረጃዎችን በስፋት እየወጡ ነው። ሌላው ሉካስ ስቴቨንስ የሊቨርፑሉ ተጫዋች አዲስ ኮንትራት ተፈራርሟል፣ ግን ክለቡ በውሰት ለቆታል። ዱንዴ ዩናይትድ ወደ ተሰኘ ክለብ እንደሚያመራም አትሌቲክ አረጋግጧል። ስለዚህ ሊቨርፑልም ተጫዋቾቻቸውን በተለይ የማይጠቀሙባቸውን ተጫዋቾች ከቡድኑ እየቀነሱም ይገኛሉ። እንደ አጠቃላይ በመከላከል ስፍራ ላይ በተለይም ዠረል ሀቶን ለባየር ሌቨርኩሰን የሸጡት፣ ጆ ጎሜዝን በጉዳት ያጡት አርኔ ስሎት በሊጉ የመክፈቻ ጨዋታ ቨርጅል ቫንዳይክና ኮናቴ ብቻ ነው ከዋናው ቡድን ይዘው ለመግባት ይገደዳሉ። ወጣቱ የፓርማው ተከላካይ ጆቫኒ ሊዮን በሊቨርፑል ከሚፈለጉ ተጫዋቾች እንደሆነ ነግረናቸዋል። የመርሳይዱ ክለብ ጆቫኒ ሊዮንን በቀጣይ ወደ ክለቡ እንዲመጣና ወደ አንፊልድ የአንፊልዱን ቡድን እንዲቀላቀል ስራዎች ይሰራሉ ተብሏል። ሊቨርፑል ወቅቱም በተከላካይ ስፍራ ላይ በጣም አሳሳቢ እንደሆነ የዛሬው የአትሌቲክ ዘገባ ያመለክታል። ዩናይትድ በዛሬው ዕለት አንድ ትልቅ እውነት አስተናግዷል። ዩናይትድ ቤት የተፈጠረ ነገር አለ። ውድ ቤተሰቦቻችን፣ የማንቸስተር ዩናይትድ ደጋፊዎች እንግዲህ በዛሬው ዕለት የአርሰናል ጨዋታ በፊት ለማሰማት ያሰቡትን ተቃውሞ መሰረዛቸውን ነው ያስታወቁት። ደጋፊዎች በተቃውሞ የክለቡ አነስተኛ ድርሻ ባለቤት ሰር ጂም ራትክሊፍ ለማካተት ማቀዳቸው ተቃውሞ አስነስቶባቸው ነበረ። ከቡድን ውስጥ አንዳንድ ደጋፊዎች እንግሊዛዊ ሰር ጂም ራትክሊፍ የሰሩትን ስራ ለመመዘን ጊዜው ገና ነው የሚል አቋም እንዳላቸው ተገልጿል። ይህንም ተከትሎ ቡድኑ የደረሰበትን ተቃውሞ በመስማት ተቃውሞ ለአሁኑ ለመሰረዝ ወስኗልና ስለዚህ በኦልድትራፎርድ የአርሰናሉ ጨዋታ ሲጠበቅ የነበረው ተቃውሞ ተሰርዟል። በተለይም ለሰር ጂም ራትክሊፍ ጊዜ ያስፈልጋቸዋል የሚል ነው። በእርግጥ የተወሰኑ ቅሬታዎች ነበሩ። ሰር ጂም ራትክሊፍ ተጫዋች እያመጡ ነው ወደ ቡድኑ፣ ለምን ተቃውሞ በዚህ ሰዓት ይቀርብባቸዋል የሚል፣ አሰልጣኙም ጊዜ ተሰጥቷቸው ቡድኑ መገምገም አለበት የሚል ሀሳቦች ሲነሱ ነበረ። ለማንኛውም ሀሳቡ ተቀባይነት አግኝቶም የእሁዱ የአርሰናል ጨዋታ ላይ ሊደረግ የነበረው ተቃውሞ እንዲሰረዝ ተደርጓል። ራትክሊፍም በዝውውር መስኮቱ ቡድናቸው ለማጠናከር አሁንም እየሰሩ እንደሆነ ይታወቃል። በዚሁ አጋጣሚ እናንተ ምልከታችሁን አስፍሩልን። ከካርሎስ ባሌባ ዝውውር ጋር በተያያዘ ፋብሪዚዮ ሮማኖ አሁን ከደቂቃዎች በፊት አንድ መረጃ ይዞ ወጥቷል። ካርሎስ ባሌባ ዩናይትድን ለመቀላቀል ምንም ያስቀመጠው ቅድመ ሁኔታ የለም። ስለዚህ ስምምነት እስከተደረሰ ድረስ በዝውውሩ ላይ በብራይተን እና በማንቸስተር ዩናይትድ ወደ ዩናይትድ የመምጣት እድል አለው። ስለዚህ ዩናይትድ የትኛውም የአውሮፓ መድረክ ተሳታፊ አለመሆኑ ዝውውሩ ላይ ችግር አይሆንም፣ እንደ ቅድመ ሁኔታም አልተቀመጠም ብሏል። በእርግጥ እነ ቤንጃሚን ሼሽኮ፣ እነ ማቲያስ ኩና፣ ብሪያን ምቤሞ ሲመጡ ወደ ዩናይትድ ቅድመ ሁኔታቸው ለዩናይትድ መጫወት ብቻ እንደነበረ ይታወቃል። ስለዚህ የካርሎስ ባሌባም ዝውውር በዛ አይነት መንገድ ነው የሚፈጸመው። ይህ ለዩናይትድ በዝውውሩ ላይ ያላቸውን አቅም ጥንካሬ በደንብ የሚያሳይ ነው። የብራይተን የ1 ዓመቱ ተጫዋች እንግዲህ ቢያንስ ለአንድ ዓመት እንዲቆይ መፈለጋቸው፣ ብራይተን ለካርሎስ ባሌባ እንግዲህ እየቀረበ ለሚገኘው የዝውውር ጥያቄ ያስቀመጡት የመሸጫ ሂሳብ እስካሁን አለመኖሩ፣ በግልጽ የተረጋገጠ አለመኖሩ ምናልባት ዝውውሩ ላይ ሌሎች እንቅፋት ሊሆኑ ይችላሉ ተብሎ የሚታሰብ ነው። ዩናይትዶች ዝውውሩ እንደሚሳካ ግን አሁንም በልበ ሙሉነት ላይ ናቸው የሚል መረጃንም ዘ አትሌቲክ ይዞ ወጥቷል። ማንቸስተር ዩናይትድ ምናልባትም ይህንን ዝውውር ልክ ሼሽኮ ላይ ያደረጉትን አይነት የመደራደር አቅም ለመጠቀም፣ ስትራቴጂውንም ለመጠቀም አቅደዋል። ከተጫዋቹ እሺታና ከክለቡ ተጨባጭ የውይንታን ካገኘ ዩናይትድ ይፋዊ ጥያቄን ያቀርባል። እንግዲህ እስካሁን ዩናይትድም ይፋዊ ጥያቄ አላቀረበም። ዩናይትድ እስካሁን እንግዲህ ከ60 እስከ 70 ሚሊዮን ፓውንድ ነው ለተጫዋች ግዢ በዚህ ክረምት እያወጣ የሚገኘው። የካርሎስ ባሌባ ከዚህ ከፍ ሊል ይችላል ተብሎ ይታሰባል። ዩናይትዶች ከብራይተን ጋር ቀጣይ በሚያደርጉት ድርድር ሁኔታዎች መልካም ከሆኑ በቀጣይ ዝውውር ሂሳብ ያቀርባሉ። በተጫዋቹ በኩል ግን ምንም አይነት ዩናይትድን የመቀላቀል ወይም ዩናይትድን እንዳይቀላቀል የሚያደርገውም ቅድመ ሁኔታ ስለሌለ ዩናይትድ ተጫዋቹን ለማግኘት በተጫዋቹ በኩል መንገዶች ክፍት ናቸው። የብራይተን ጉዳይ ግን በቀጣይ በትልቁ ይጠበቃል። የቤንጃሚን ሼሽኮም ወደ ማንቸስተር ዩናይትድ ከመጣ በኋላ የሆይሉንድ ጉዳይ ነው አሁን በትልቁ እየተጠበቀ የሚገኘው። የጣሊያን በርከት ያሉ ክለቦች ስማቸው እየተነሳ ነው። ኤሲ ሚላንን ጨምሮ እንደ ናፖሊ፣ ኢንተር፣ ሮማ፣ ዩቬንቱስ ስማቸው በስፋት እየተነሳ ይገኛል። ተጫዋቹ ምናልባትም አሁን ላይ የኒውካስል ዩናይትድ አማራጭ ሊሆን የሚችልበትም እድል አለ እየተባለ ነው። ግን ከጣሊያን ክለቦች የዘለለ ክለብ እስካሁን አልሰማንም በፍላጎት ደረጃ ከፍ ባለ ሁኔታ። ዩናይትድ ግን ባለፉት ጥቂት ሰዓታት ውስጥ ለጀርመን ክለቦችም ተጫዋቹ ላይ ፍላጎት ካላቸው ጥያቄ አቅርበው ነበረ። እስካሁን ምላሽ አልተሰጠም። ዩናይትድ ያው ከተጫዋቹ የሚፈልገው ግልጽ ነው። ክለቡን እንዲለቅ በደሞዝ ሁኔታም ከደሞዝ ክፍያው ላይ እንዲነሳላቸው፣ ከተሳካ ደግሞ በቀጥታ የዝውውር ሂሳብ ማግኘት እንደሆነ ይታወቃል። ሌላው ዩናይትድ እንደ ሃሪ አማስ ያለም ተጫዋች ለመልቀቅ ክፍት ናቸው ተብሏል። እንግዲህ የሃሪ አማስ ፈላጊዎች ችግር የለበትም። በቦታው ላይ ግን የዲዬጎ ሊዮን መምጣት፣ የፓትሪክ ዶርጉ በምርጥ ብቃት ላይ መገኘት፣ እንደዚሁም ከጉዳት አገግሞ ሉክ ሾው ወደ ቦታው መመለስ፣ በጊዜ ሂደት ደግሞ ያው ሊሳንድሮ ማርቲኔዝ በዩናይትድ በጥቂት ጨዋታ ውስጥ ይገኛል ተብሎ አይታሰብም። የመጀመሪያው ይህ የ August ወርም ጨዋታ ያመልጠዋል ሊሳንድሮ ማርቲኔዝ ከጉዳት ጋር በተያያዘ። ስለዚህ ምናልባት ሊሳንድሮ ማርቲኔዝም ከጉዳት አገግሞ ሙሉ ለሙሉ ወደ ዩናይትድ ስብስብ ሲመለስ ሾም ሌላ አማራጭ ስለሚሆን መልቀቁ አይቀርም። ሃሪ አማስ በርከት ያሉ ክለቦች ተጫዋቹ ላይ ፍላጎት እንዳላቸው እየተዘገበ ነው። ከዩናይትድ ከሚለቁ ተጫዋቾች ጋር በተያያዘ ግን ምናልባት የማንቸስተር ዩናይትድ ሰው ጄሰን ዊልኮክስ ማንቸስተር ዩናይትድ ከዚህ በኋላ ለቡድኑ ግልጋሎት የማይሰጡ ተጫዋቾች ላይ ምንም አይነት ርኅራሄ እንደሌለውና ከክለቡ እንደሚያሰናብታቸው እናም ለቡድኑ የማይጠቅሙ ከሆነ ዋጋ ቀንሶ ከመሸጥ ይልቅ ተደራድሮ የመሸጥ አቅምም እንደሚኖራቸውና ተጫዋቾቹ ግዴታ ከኛ ስለተገፉ ብቻ በርካሽ ወይም በዝቅተኛ ዋጋ የመሸጥ ፍላጎት እንደሌላቸው ግን ለቡድኑ የማይጠቅሙ ተጫዋቾች የመቀነስ ሂደቱ ተጠናክሮ እንደሚቀጥል ገልጸዋል። ሌላው በማንቸስተር ዩናይትድ በኩል ከደጋፊዎች በሀሳብ መስጫ ሳጥናችን ላይም እየመጣ ያለ አንድ ጥያቄ አለ። ጣሊያንን ግብ ጠባቂ ጃንሉጂ ዶናሩማን ማንቸስተር ዩናይትድ ለማስፈረም ድርድር እያደረገ ነው የሚል ድርድር አልተደረገም። ውድ ቤተሰቦቻችን፣ ዩናይትድ በዝርዝር ውስጥ ይዞታል ይሄን ግብ ጠባቂ፣ መረጃዎችን አሰባስቧል። ይሄ ደግሞ በየትኛውም ክለብ የሚደረግ ነው። ለአንድ ተጫዋች ዝውውር በፊት መረጃዎች ናቸው የሚጠየቁት ከክለብ ጋር። ዩናይትድ ያ መረጃ አለው እንጂ ዝውውሩን የማድረግ ምንም አይነት እንቅስቃሴን አላደረገም። አሁን ከየትኛውም ክለብ በላይ ሲቲ ነው ተጫዋቹን ለማስፈረም ድርድር እያደረገ የሚገኘው። ቼልሲም እዚህ ዝውውር ውስጥ የለም። በዚሁ አጋጣሚ ለቼልሲ ደጋፊዎች ጃንሉጂ ዶናሩማን ለማስፈረም ዩናይትድም ቼልሲም የሉበትም፣ ሲቲ ብቻ ነው ያለው። ዩናይትድ መረጃ ጠይቋል የሚለውን ምናልባት ሌሎች የመረጃ ምንጮች ላይ ድርድር እያሉ እየዘገቡት ከሆነ ለማጥራት ነው። ስለዚህ ይሄ መረጃ የዘ አትሌቲክ መረጃ ነው። ውድ ቤተሰቦቻችን፣ ዘ አትሌቲክ ዩናይትድ ምንም ጥረት እያደረገ አይደለም ብሎ ነው ዛሬ በዘገባው ይዞት የወጣው። ሌላው ዩናይትድ ቤት በቀጣይ የውድድር ዓመት ከሜዳቸው ውጪ ከሚለብሱት ከነጩ መለያ በተጨማሪ ዛሬ የምትመለከቱትን መለያም አስተዋውቋል። በቀጣይ የውድድር ዓመት ማንቸስተር ዩናይትድ ሶስተኛ መለያውን ነው በዛሬው ዕለት ይፋ ያደረገው። ከዩናይትድ የተሰናበተው ወይም በነፃ ወኪል የለቀቀው ቪክተር ሊንድሎፍም ፈላጊ መጥቶለታል። የቀድሞ አሰልጣኙ ናቸው የፈለጉት ኤሪክ ቴንሃግ። ባየርን ሊቨርኩሰን ከማንቸስተር ዩናይትድ በነፃ ወኪል የለቀቀውን ተጫዋች የግላቸው ለማድረግ ነው እየሰሩ የሚገኙት። ነፃ ወኪል ነው ወይም ነፃ ኮንትራት ላይ እንዳለ ይታወቃል። ስለዚህ ተጫዋቹን የግላቸው የማድረግ እንደዚሁ ፍላጎት አላቸው ተብሏል። በአርሰናል በኩል ያኮቭ ኪዮር በቋሚነት መሰለፍ የሚችልበት ክለብን ለመቀላቀል ፈቃዱን ሰጥቷል። አርሰናል ተጫዋቹን ለመሸጥ አሁን አልቸኮለም። ምናልባት በተከላካይ ክፍል ላይ ከአማራጭ አንጻር ጃኮብ ኪዮር ጠቅሟቸዋል አምና ለአርሰናል በጋብርኤል ማጋሌሽ መጎዳት ምክንያት አርሰናሎች ያጤናሉ ተብሏል። ምናልባትም ትልቅ ገንዘብ ካልቀረበ ይህ ተጫዋችም ሊቆይ የሚችልበት ሰፊ እድል አለ እየተባለ ነው በአርሰናል በኩል። እናም አርሰናሎች እንግዲህ በቀጣይ ተጫዋቹን ለመሸጥ እንደማይቸኩሉና የተወሰኑ ነገሮችን ሊመለከቱ እንደሚችሉ ተጠቅሷል። ሚኬል አርቴታ የመጨረሻ ውሳኔ በተጫዋቹም ላይ ይጠበቃል። ግን የዚንቼንኮ ጉዳይ የሚቀር አይደለም። በነገራችን ላይ 2026 ላይ ኮንትራቱ ይጠናቀቃል። አርሰናል ያለው ምርጫ የዝውውር መስኮቱም ከመዘጋቱ በፊት የዚህን ተጫዋች ጉዳይ እልባት መስጠት ነው። ስለዚህ ገንዘብ ነው ማግኘት የሚፈልገው። ተጫዋቹን በነፃ የማጣት ምንም አይነት ፍላጎት የለውም። የዝውውር መስኮቱ ከተዘጋ አርሰናል በነፃ ሊያጣው ይችላልና ስለዚህ ተጫዋቹን በዚህ ዝውውር መስኮት ይሸጡታል አርሰናሎች። በተጫዋቹ በኩል ያለ ፍላጎት እስከ ኮንትራቱ መጨረሻ ድረስ በአርሰናል ቆይቶ በነፃ መልቀቅ ነበር። ግን አርሰናል ገንዘብ ማግኘት ስለሚፈልጉም ይህን ተጫዋች በቀጣይነት እንግዲህ ይለቁታል ተብሎ ይታሰባል። የቱርክ ክለቦች ናቸው በስፋት እየተነሱ የሚገኙት። ከኢዜ ዝውውር ጋር በተያያዘ ግን የተወሰኑ መረጃዎችን ለአርሰናል ደጋፊዎች እናንሳ። እንግሊዛዊ የክሪስታል ፓላስ ፊት መስመር ተጫዋች ኢብሪቼ ኢዜ ቶትናምን የመቀላቀል ፍላጎት እንዳለው ፋብሪዚዮ ሮማኖ አረጋግጧል። ቶትናም ተጫዋቹን ለማስፈረም እንቅስቃሴ መጀመሩን ነገርናችሁ። አሁን መግቢያችን ላይ ኢብሪቼ ኢዜ ለክሪስታል ፓላስ ሻምፒዮንስ ሊግ መጫወት እንደሚፈልግ አሳውቋል። የተጫዋቹ ዝውውር እውን መሆን በሁለቱ ክለቦች ስምምነት ላይ የተመሰረተ ሲሆን ቶትናም ዝውውር ለመፈጸም ጥረት በማድረግ ላይ ናቸው ተብሏል። ሌላኛው የሰሜን ለንደኑ ክለብ አርሰናል በኩሉ ኢብሪቼ ኢዜን የማስፈረም ፍላጎት እንዳለው ይታወቃል። አሁን ኢብሪቼ ኢዜ በአርሰናል ያደገ ቢሆንም፣ አርሰናል ቅርብ ቢሆንም፣ ግን አርሰናል እስካሁን ምንም አይነት ጥረት አለማድረጉ ምናልባትም ተጫዋቹ በግል ቶትንሃሞች አነጋገሩት ፍቃድ መስጠቱን ዛሬ ሰማንና አርሰናል ፈጣን እርምጃ መውሰድ ያለበት ትክክለኛው ሰዓት ላይ ደርሷል። አርሰናል ኢብሪቼ ኢዜ ላይ ያለው ፍላጎት ተጨባጭና የተረጋገጠ እንደሆነም ይታወቃል። የዝውውር ሂሳቡን አሁን ችግር የሆነው ግን ቢያንስ ተጫዋቹን በማሳመን ሂደት ላይ ቀርበው አላነጋገሩትም። ቶትናሞች አነጋገሩት፣ ተቀባይነት አግኝቷል የቶትናም ጥያቄ በተጫዋቹ በኩል። በነገራችን ላይ አርሰናል ይህን ተጫዋች ለማስፈረም በሚያደርገው ጥረት ላይ ገንዘቡ ውድ የመሆኑ ምክንያት ኪዩንስ ፓርክ ሬንጀርስ ከኢብሪቼ ኢዜ ዝውውር 15% ድርሻ ከፓላስ ላይ ይወስድበታል። ያም የዝውውር ሂሳቡ ከፍ እንዲል ሆኗል። ቶትንሃም ደግሞ አሁን ችግር ላይ ነው ያለው፣ በተጫዋች እጥረት ላይ ነው ያለው። ስለዚህ ገንዘቡን ለመክፈል ይፈልጋል። ካስታወሳችሁ ቶትንሃም ለብሪያን ምቤሞ የዝውውር ሂሳብ ወደ 70 ሚሊዮን ፓውንድ ለመክፈል ፍቃደኛ እንደነበረ ይታወቃልና ቶትናም በዚህ ዝውውር ላይም ከአርሰናል የተሻለ ደረጃ ላይ አሁን ተገኝቷልና በቀጣይ ሰዓታት አርሰናል ይህን ዝውውር ለማጠፍ ምን አይነት ጥረት ያደርጋሉ ይጠበቃል። ግን እንደ አጠቃላይ የዘ አትሌቲክ የዛሬ የአርሰናል የዝውውር መስኮት ዳሰሳን ከቃኘን ነው፣ ባለፈው የውድድር ዘመን በውሰት በሌላ ክለብ ያሳለፉ የመድፈኞች ተጫዋቾች ክለቡን በቋሚነት እንደሚለቁ ነው። ፋቢዮ ቪዬራ፣ አልበርት ሳምቢ ሎኮንጋ፣ ሪስ ኔልሰን፣ ካርል ሄን በዝውውር መስኮቱ በቋሚነት ነው እንዲለቁ የተወሰነባቸው። ያው ዚንቼንኮ ክለቡን እንደሚለቅ ነግረናቸዋል። የአርሰናል ዋነኛ እቅድ በቀጣይ ኮንትራቱ ስለሚጠናቀቅ በቋሚነት ነው። ዚንቼንኮ ኮንትራት እስኪጠናቀቅ ጠብቄ በነፃ ለቃለሁ የሚለው ነገር ግን ተቀባይነት እንደሌለውም ዘ አትሌቲክ አረጋግጧል። በአጠቃላይ በአውሮፓ ትልቅ ክለቦች በፕሪሚየር ሊግም ያሉ ወቅታዊ ሁኔታዎች እነኝህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ መረጃ እንገናኝ።